ቀስ ብለህ ማውራት አትችልም እንዴ?
እስቲ ዞር በል ዳኒ፣ እረፍ እንዳታል። ምንድን ነው አልገባኝም። ምን ታደርጊያለሽ አንቺ? ምን ታደርጊያለሽ? አልገቡ ካሜራ አንተ።
ወይኔ ጉዴ! ሜሪ
ውጣ!
ሜሪ
ሜሪ ተረጋጊ። ቆይ ትንሽ ሜሪ፣ አንድ ተረጋጊና አዳምጪ። በቃ ያውሩና ማውራት ካለባቸው
አይመስልሽም?
ሜሪ።
ሰላም ሰላም፣ ውድና የተከበራችሁ የ YouTube ቤተሰቦቼ እንዴት ናችሁ? ሰላም ናችሁ ወይ? እኔ ያለሁላችሁ እግዚአብሔር ይመስገን እጅግ በጣም ደህና ነኝ። ቤተሰብዬ ሁላችሁም በያላችሁበት አሁንም በድጋሜ የእግዚአብሔር ሰላም ይብዛላችሁ። እኔም ደህና ነኝ እግዚአብሔር ይመስገን። ቤተሰብዬ ዛሬ ወይኔ መድኃኔዓለምን የፈለገ የፈለገ ቤተሰብዬ ሺ ክፍያ ቢኖረው ለምን እንደው ለምን የፈለገ ሺ ሺ በቃ በሚሊዮን ደረጃ ለምን ክፍያ አይኖረውም? እንደዚህ በጥፊ ከመመታት እንደዚህ ክብሬን ዝቅ ከሚያደርግብኝ ስራ ጥንቅር ብሎ ይቅር። የምር ማርያምን እውነቴን ነው። ዛሬ አብርሽ ብቻ ሳይሆን እንደዚህ የተዋረደው እኛ የተከበሩ አባትየው በጣም እናከብራቸው እናትየው የእውነት የእነሱ ክብር ሁሉ ነው ዝቅ ያለው። ይሄን ቪዲዮ እነሱ ራሳቸው ሲመለከቱ ማለት ነው እንደው ምን አይነት እንደው ህሳቤ ውስጣቸው ይኖራል። የእውነት እውነቴን ነው። እንዲህ ነውር አይደል እንዴ? ይሄን ያህል ስራም ቢሆን ማለት ነው ቤተሰብ ስራም ቢሆን በዚህ ልክ የሰው ልጅ ውሻ እንኳን ማለት ነው ውሻ ክብር አለው። የእውነት እውነቴን ነው። ውሻ እንደው የሚጠጣበትን እንኳን በስነ ስርዓቱ ነው በሚጠጣበት እቃ ተደርጎ የሚሰጠው፣ የሚበላበትንም በስነ ስርዓቱ በሰሃኑ ነው የሚሰጠው እንጂ ውሻ እንኳን ክብር በኖረበት ጊዜ በዚህ ዘመን አብርሽን እግዚአብሔር ክቡር አድርጎ የፈጠረውን ሰው ውጣ ብሎ በዚህን ያህል ደረጃ አረ እንደው በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አረ ምን ጉድ ናችሁ? ዳኒ ሮያል ምን ጉድ ነህ? ይቺ ደግሞ እንደው የእሷን ነገር የቡታጅራው ልጅ የናብርሽ ጓደኛ ዛሬ በጣም ሳየው ነበር። የእሷን ነገር እሱ ጨርሶታል። የምር እውነቴን ነው። በጃኬቱ እንደዚህ example እየሰጠ ማለት ነው። እንደዚህ በጃኬቱ ይህን የሚያክል ቂጥ የተሸከምሽ እያላት ይህን ያህል እስከምትዋረድ ድረስ ማለት ነው። እቺ ሜሪ የምትባል ባለጌ parking ኡ ራሱ እንደዛ እስከሚያስተጋባ ድረስ ይሄን ያህል በጥፊ ምን ነው እናቴ ባልበላው ቢቀርስ እንዴ? ስራም ቢሆን በዚህ ልክ እንደው የሰው ልጅ ማዋረድ በዚህ ልክ ይሄ ትልቅ ሴጣን ነው እናንተ ውስጥ ያለው። የእውነት ትልቅ ሴጣን ነው እናንተ ውስጥ ያለው በእውነት እንዴ። ጭራሽ ደግሞ ታይታለች ይቺ ልጅ እኮ ሲጀመር ሩታ ናት ክብረቢስ ክብረቢስ የዛችን እንኳን የሜላትን የእህቷን ያህል ማለት ነው የእህቷን ያህል ክብር የሌላት እህቷ እውነትም እናትየዋ በደንብ ገርፈው ያሳደጉት ሜላትን ነው። የምር እውነቴን ነው። ሩታ እንኳን ግርፊያ ዱላ ይቅርና በደንብ ልጆቼን ቅጥት አድርጌ ጥፍጥፍ ምትት አድርጌ አሳድጌያለሁ ብለዋል። ግን ሩታ ላይ እንዲህ በጨረፍታም ያለፈ አይመስልም የእናትየዋ ዱላ። የእውነት እውነቴን ነው። ባለጌ ባለጌ ናት ሲበዛ። ሰው እንዴት ትዳሩን እንደው ንቅል አብርሽ እንኳን ቢያጠፋ ማለት ነው እንደ ሚስት ሚስት እኮ ብዙ ነገር ትታከሳለች እኮ የምር እውነቴን ነው። ቢያጠፋ እንኳን ማለት ደግሞ ምንም አይነት ጥፋት የለበትም። እናንተ የአብርሃም ቤተሰብ እንዲህ እንዲህ ብለሽ የተናገርሽው ማለት ነው አብርሃምን ወክሎ በጣም ብዙ ሰው ስለ አብርሃም የሚመሰክር አለ። አንቺ ግን እንደተዋረድሽ ትቀሪያለሽ። አንቺ ሜሪ የምትባይ ባለጌ በስላሴ ስም እንዴ! ሰው እንዴት ይሄን የሚያክል ሰውነት፣ ይሄን የሚያክል ቂጥ፣ ይሄን የሚያክል ፊት ይዞ እንደዚህ ይቀላል? የሰው አፍ ለምን ይገባል? በጣም ውርደታም ናት እቺ ሜሪ የምትባለው ቤተሰብ። ይችን ነገር ሩታ ጋርም ሜሪ ጋርም እንዲደርስልኝ ቤተሰብዬ የእውነት የእውነት አድርሱልኝ። እንደው like ም አድርጉልኝ፣ share ም አድርጉልኝ ተደራሽነት እንዲኖረው የእውነት እውነቴን ነው ቤተሰብ። ባለጌ አንቺ ነሽ እንደውም ባለጌ። በተለይ ሩታ በጣም ባለጌ ናት። አይደለም የአብርሽን ክብር የቤተሰቡን ክብር ዝቅ ያደረግሽ፣ የነዛን የጨዋዎቹን ክብር ዝቅ ያደረግሽ ባለጌ ነሽ ሩታ የምትባይ። እንዴት ሴት ልጅ የጎረምሳ ቂጥና የሜሪን ይሄን የሚያክል ቂጥ ተከትሎ ከቤቱ ወጥቶ ባሉን በዚህ ደረጃ ያስንቃል እንዴ?
ሴት ልጅ እኮ ቤተሰብ እንኳን ባይኖራት በአቅራቢያዋ ከባሏ ስትጣላ ጎረቤትም ትሸሸጋለች እንጂ የጎረምሳ ቂጥና የሜሪን ቂጥ ተከትላ ወይ የባዳ ቂጥ ተከትላ እኮ አትሄድም። እንዲያስታርቋትም ሽማግሌ ትልካለች እንጂ ማለት ነው። ኑ እስቲ አንድ በሉልኝ ጠይቁልኝ ትላለች እንጂ ማለት ነው። እንዶ ችግር እንኳን ቢፈጠር በባሌና በሚስት መሀል ማለት ነው ሄዳ የጎረምሳ ጎረምሳ ከቤት መጥቶ ሻንጣ ጎትቶ እስከሚያስወጣ ድረስ፣ አንዳንዶቹ ደግሞ ማለት ነው ዳኒ ሩታን ይዟት ወጣ ምናምን ነገር። ዳኒ ምንም ሩታን ይዟት አልወጣም። ሩታ እኮ ያውም የተማረች ልጅ ናት እኮ፣ ማሰብ ትችላለች። እሷ ላም አይደለችም፣ ከብት አይደለችም። ጅስ ሲሏት በዚህ የምትነዳው፣ በጋ አይደለችም። ክስ ሲሏት በዚህ የምትነዳው፣ አመዛዝና ብዙ ነገር ታውቃለች። ተጎትታ የሄደችው እሷ ናት እንጂ ዳኒ እንኳን ነይ ውጪ እንኳን ቢላት ማለት ነው ቁጭ ብላ ክብሯን መጠበቅ፣ ባሏን መጠበቅና ማናገር የነበረባት የሴቷ ፋንታ የሩታ ነበረ። ባለጌ እንደውም ይቺ አትሆነውም፣ የእውነት የእውነት አትሆነውም። ባለጌ አብርሃም ስንት ያለቀሰ ስንት ያለቀሰ በዚች ልጅ ምክንያት። ሰውስ ምን ይላል እንዴ? ደግሞ የውሸት ነው እንዴ? ያ ሁሉ ሽምግልና፣ ያ ሁሉ ሰርግ አለ ምናምን ምናምን ነገር። መቼ ነው ሰርጉ? ጥርም እኮ ሊያልቅ ነው። በቃ የእውነት የፉገራ ነው እንዴ? ድሮም እኮ ይሄ ሆ ሆ ሆ ተብሎ የተገባበት እንደው የውሸት ፍቅር መጨረሻው ይሄ ነው። ክብር ያሳጣል እንዴ ለሰው ልጅ ይሄን የሚያክል ጥፊ እንደዚህ parking ኡ እንኳን እስከሚያስተጋባ ድረስ እንደዚህ እንዴት እንደ ጮኸ እጇ። ባለጌ እጅሽ ይሰበር የእውነት እንዴ! ምነው እናቴ የፈለገ ስራም ቢሆን ቤተሰብ በዚህ ልክ እንደዚህ መሆን ደግሞ በጣም ነው የሚያስጠላው። በጣም ሩታ ቅሌታ የእውነት በጣም ብዙ comment ከዚህ ቀደም ማለት ነው ስለ ሩታ ሙልጭ እያደረጉ በቃ ይሄ በጣም አረቦቹ የሚጠቀሙት ስድብ አለ አይደል? ይሄ ብልግናው ስድብ አሁን ሴተኛ አዳሪ ምናምን እኛ ነው የምንለው። እነሱ ግን ትክክለኛ ስማቸውን እየጠሩ ነው የሚሳደቡት። እሱን ስድብ በጣም ብዙ ሰው እየተጠቀመ ሩታን ይሰድባት ነበረ። የእውነት የእውነት ውሻ ውሻማ ውሻ የሚለው ስድብ ለሩታ comment ላይ የሚጻፍላት ለእሷ ልብሷ ነው። የእውነት እንዴ እንዴት እንደዚህ በዚህ ልክ ይሰድቧታል? ለምን ብዬ በጣም እንትን እል ነበረ። ግን የእውነት የእውነት ያ ስድብ ይገባታል ለእሷ ባለጌ ስለሆነች ማለት ነው። በዚህ ልክ ምንም አይነት ጥፋት ቢያጠፋ ደግሞ ምንም አይነት ጥፋት አንድ ሰው ና ተባበረኝ፣ ጨንቆኛል፣ ብቻዬን ነኝ፣ ችግሬን ተካፈልልኝ ሲል ማንኛውም ሰው ይሄዳል። እሱ ጥፋቱ ለእሷ ያለመናገሩ ግልጽ አድርጎ ለሩታ ለምን አልተናገረም? እንደገና ደግሞ ደብረ ዘይት ድረስ ጽጌን ተከትሎ ለምን ሄደ? ይሄ ነው ጥፋቱ እንጂ ሌላ ማንኛውም አካል ለሰው ልጅ እንደሚደርሰው ሁሉ ነው አብርሽ የደረሰው። የዋህነቱን ደግሞ ጠንቅቃ ታውቃለች። በዚህ ልክ አዋርዳ ለዚች ለባለጌ እጅና ለዳኒ ለዚህ ለባለጌ እጅ አሳልፋ የምትሰጥ ይቺ ሰው ናት እንዴ? አብርሽማ ከሩታ ጋራ እኮ ይቺ መቼም አትሆነውም። የእውነት እውነቴን ነው እንዴ። ቤተሰብና ዘመድ እንኳን ሩቅ ቢሆን እኮ ጎረቤትን መሸሸጊያ እኮ ነው። ባሌና ሚስት ሲጣላ እኮ ጎረቤትም ያስታርቃል እንጂ ሴት ልጅ ደግሞ ወይ ወታ ትደበቃለች፣ የሆነ ነገር ውስጥ ትወተፋለች፣ ነገሩ እስኪበርድ ድረስ ቤተሰብ ጋር ትሄዳለች ምናምን እንጂ ጎረምሳ ተከትላ አትሄድም። ይቺ ባለጌ ናት ሩታ የምትባለው የእውነት። ይቺ ደግሞ ሜሪ የምትባለው ማለት ነው የሰው አፍ በደንብ ነው የገባሽው። የእውነት እውነቴን ነው። የሰው አፍ ደግሞ የገባ እድሜው ነው የሚያጥረው። የእውነት የሰው አፍ የገባ እድሜው ነው የሚያጥረው። በሽታ ነው የሚሆኑብሽ እነዚህ audience ኦች የሚመለከቱሽ የስድብ ጋጋታ እየሰደቡሽ ያንን ስድብ እያነበብሽ ማለት ነው በሽተኛ ነው የምትሆኙ ሜሪ የምትባይ። የእውነት በጣም ባለጌ ነሽ። ደግሞ ባለጌም ባለጌም አይገልጽሽም የእውነት እንዴ። እንደገና ደግሞ ኧረ በኢየሱስ ክርስቶስ ስም እኔ ምነው ባይሆን ባልበላው ለምን ጥንቅር ብሎ ክብሬ ይበልጥብኛል። የምር እውነቴን ነው ክብሬ ይበልጥብኛል እንዴ። ይህን ያህል እንደዚህ በዚህ ደረጃ የሰው ልጅ ውሻ የምትሳደቡ ስድብስ ደግሞ እንዴ ይህን የሚያክል ሰውነትና ይህን የሚያክል እድሜ ይዘሽ አንቺ እንዴ እንደዚህ አይነት ስድብ፣ አረ በጣም አስጠያፊ ነሽ። በጣም የእውነት በጣም ታስጠይፊያለሽ። አረ በስመ አብ ወወልድ ወመንፈስ ቅዱስ። አረ በስመ አብ በጣም አስጠያፊ ሴት ነሽ። በሰው ትዳር የሚገባ ትዳርን የሚያፈርስ እግዚአብሔር የማይወደውን ስራ የሚሰራ በተለይ የሚያፋታ ሰው በባልና በሚስት መሀል ገብቶ ፍርጃው ከእግዚአብሔር የሚላክበት ቁጣው የተለየ ነው። በእውነት ዳኒም ብትሆን ይቺ ሜሪም ብትሆን አርፋ ካልተቀመጠች ቁጣ፣ የእግዚአብሔር ቁጣ በእነሱ ላይ ነው። ባለጌዎች ናቸው የምር። ሩታ አሰዳቢ ባለጌ አሰዳቢ ናት። ሩታ ራሱ ባለጌ ናት የምር። ይቺ ለአብርሽም አትሆነውም የእውነት ለአብርሽ በተአምር አትሆነውም ሩታ ባለጌ። ስራም ቢሆን ይሄን ያህል ባልን አዋርዶ ለሰው መስጠት ምን ይሉታል?